ሰላም፣ እንዴት ናችሁ ቤተሰቦቻችን? በያላችሁበት ሰላማችሁ ይብዛ። ብዙ ጊዜ የብር ኖት የአንድን ሀገር ባህልን፣ ታሪክን፣ ፖለቲካን፣ ኢኮኖሚን ያሳያል ተብሎ ይታመናል። ታዲያ ዛሬ ከዚህ ጋር የተገናኘ ነገር ነው ወደ እናንተ የምናደርሳችሁ። እንግዲህ ለበርካታ ዓመታት የተለያዩ የዓለም ሀገራቶችን የብር ኖቶችን በመሰብሰብ የሚታወቀው፣ የብር ኖት ብቻ ሳይሆን ሳንቲሞችን ይሰበስባል። ሰለሞን ይባላል። ሰለሞን፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
በጣም ጥሩ። ዛሬ ካንተ ጋር እንግዲህ የተለያዩ የብር ኖቶችን እያገለባበጥን እንመለከታለን ማለት ነው። በጀርባ የተሸከምከው እሱ ሳይሆን አይቀርም።
እውነት ነው።
አይደለ?
ራሱ ነው።
እኔም ለማየት በጣም ጓጉቻለሁ። የተለያዩ የዓለማችን ሀገራት የሚገኙ የብር ኖቶች ማለት ነው። ከእናንተ ጋር አብረን የምንመለከት ይሆናል። አንድ ቦታ ቁጭ እንበልና እንመልከታ።
እሺ።
በጣም ጥሩ። እንሂዳ። ላለፉት 30 ዓመታት የተለያዩ የዓለማችን ሀገራት የሚገኙ የብር ኖቶችን በመሰብሰብ፣ ከዛም ባለፈ በነገራችን ላይ የብር ኖቶችን ብቻ ሳይሆን ሳንቲሞችን በመሰብሰብ የሚታወቀው ሰለሞን እንግዲህ ከእሱ ጋር ቆይታ ልናደርግ ነው። ፊት ለፊቴ ላይ እንግዲህ በርካታ የተለያዩ የብር ኖቶችን እመለከታለሁ። ምንድን ናቸው የሚሉትን ነገር እያንዳንዱን ለማየት እንሞክራለን። በእርግጥ በጣም ብዙ ናቸው። ሶል፣ እንዴት ነህ? ሰላም ነው። ገና እንደውም ስናወራ ይሄን ያክል እኮ የገንዘብ ብር ኖቶች አሉኝ ስትለኝ እንደውም ስምህ ሰለሞን ሳይሆን ሀብታሙ ይሆናል ብዬ ገምቼ ነበር።
እንግዲህ
ብዙ ጊዜ እኛ ጋር ሀብታሙ የሚባል ስም ስለሚወጣ ትክክለኛው እንደውም አንተ ነበር ሀብታሙ መባል የነበረብህ።
መልካም።
ቀላል አይደለም። ይህ ቢመነዘር ራሱ አንዳንዶች በትክክል አሁን ላይ ገበያ ላይ ያሉ ናቸው፣ ወይም ደግሞ አሁን ላይ በርካታ ዓለማት ሀገሮች ላይ እየተጠቀሙበት ያሉ ናቸው አይደለ?
ትክክል። አሁን የሚጠቀሙበትና ያለፉትንም ከኢትዮጵያ ጀምሮ የመጀመሪያው የገንዘብ ኖት ከታለር ጀምሮ ነው ሰብስቤ የያዝኩት። በእኔ ደግሞ ይሄንን ገንዘብ እንደ ገንዘብ አይቼውም አላቅም ሲጀመር። ስለዚህ ቢዘረዘር ምናምን ቢሆን የሚለውን ብዙ አልቀበለውም። ዞሮ ዞሮ ይሄ የዓለም ቅርስ ነው። ግን ይሄንን ገንዘብ ለመሰብሰብ ያነሳሳኝ ዋነኛ ነገር በአጋጣሚ በ1985 ዓመተ ምህረት ወደ አያቴ ሀገር ጎንደር ሄጄ ነበርና አጋጣሚ ሆኖ ገበያው ላይ ሲሄድ እቃን በእቃ ሲለውጡ በ1985፣ ቅርብ ዓመት ነው። ያንን ተመልክቼ ነበር። የሆነ ነገር የያዘ ሰው ግድ ገንዘብ አያስፈልገውም። ጤፍ የሚፈልግ ከሆነ ጤፍ፣ ስንዴ የሚፈልግ ስንዴ፣ እንደዚህ መለዋወጥ እሱን አይቼ ነበርና ያ ነገር ወደፊት እንደማይቀጥል ዝም ብዬ በልጅነት አይምሮዬ እንደው ጫር አረገኝና ከዛ በኋላ እንዲህ አይነት ነገሮችን ቢያዝ የሚለው ነገር ነው መነሻ የሆነኝ። ከዛ ግን በ1986 መነሻ የሆነኝ የመጀመሪያው አባቴ የናይጄሪያን ብር።
የትኛዋ ናት?
አላስከ ሌላ አልበም አለኝ፣ አንድ ሌላ ሙሉ አልበም አለኝ። እዛኛው ውስጥ ነው ያለው እና እሱ ከአባቴ ያገኘሁት የመጀመሪያው ብር መነሻ ሆነ ማለት ነው።
እንደ መነሻ የብር ኖቶች ደግሞ እኛ ከሀገራችን ጀምርና እንግዲህ ብዙ ጊዜ አሞሌ ነበር አይደል የሚባለው በፊት የሚገበያዩበት ነበር።
አሞሌ ነበረ። ቀደምት በአክሱም ዘመነ መንግስት የአክሱም ሳንቲም ነበረን በራሳችን፣ የወርቅ ሳንቲም ነው። እንደውም እሱ ብዙ የጣርኩበት ነው ለማግኘት እሱንም ነገር። ከዛ በኋላ ግን እንዳልከው እንትኖች ሲቀያየሩ፣ መንግስታት እየተቀያየሩ የተወራረዱ ሲመጣ ማርትሬዛን እንደ መገበያያ፣ እንዳልከው ከዛ በፊት አሞሌ ጨውም ነበረኝ፣ ይዤው አልመጣሁም። ትንሽ ተሰበረችብኝና ተሰብራብኝ ስለሆነ ያላመጣሁልህ እንጂ አሞሌ ጨው መገበያያ ነበር። አሞሌ ጨው ብቻ ሳይሆን ዛጎል ታውቃለህ?
አላውቅም።
ዛጎል ሴቶች ጸጉራቸው ላይ፣ no፣ ጸጉራቸው ላይ ጌጥ የሚያደርጉት፣ ኩኩ ሰብስቤ የምታረጋቸው የድሮ የምትታወቅበት።
የሙዚቃ ክሊፕ ላይ አለ ልበል።
አዎ፣ ዛጎል በጣም ይታወቃልና ዛጎል ይሄኛው ምንድነው? አሞሌ ጨው አፍሪካ ሀገር ነው በብዛት እንጠቀም የነበረው። ያኛው ደግሞ ኤዥያ ውስጥ ዛጎልን እንደ ሳንቲም ይጠቀሙት እንደነበረ መዛግብት።
በጣም ጥሩ። እሺ፣ ስለዚህ ይሄኛው ምንድን ነው አሁን የምመለከተው?
እሷ ማርትሬዛ ትባላለች። ንጹህ ከብር የተሰራች ናት። በሱም እንገበያይ ነበረ። ኢምቤርቶም የሚባል በጣሊያን እቺ በመሀል ጣሊያኖች በነበሩበት ሰዓት ኢምቤርቶ ተጠቅመናል።
እሺ።
እና ንጹህ ብር ነው። አሁን ወደ ጎጃም አካባቢ የእናቶች ሴቶች አንገታቸው ላይ እንደ ጌጥ ያደርጓታል። ወደ 27 ግራም አካባቢ ንጹህ ብር ናት።
በጣም ጥሩ። ትልቅ እንትን ነው። ወደ ብር ኖቶች እንምጣና ወደ ሳንቲሞች ደግሞ እንመለሳለን። የመጀመሪያው በኢትዮጵያ ውስጥ የገንዘብ የብር ኖት የትኛው ነው?
የመጀመሪያው ታለር ይባላል። ይሄ ገንዘብ ነው።
እሺ።
በጣም ትልቅ ነው ደግሞ።
በጣም ትልቅ ነው። ታጥፎ ሁላ ነው ገንዘቡ። ወደዚህ ታጥፎ ነው፣ አይበቃውም።
ይሄኛው ፊት ለፊቱ ነው፣ ይሄኛው ጀርባው ነው።
ይሄኛው ጀርባ ነው። ታለር ይባላል። የመጀመሪያው የወረቀት ገንዘብ በአፄ ኃይለ ሥላሴ ጊዜ የታተመ ገንዘብ ነው። ከዛ ይሄኛው ሲቀጥሎ ደግሞ ይሄኛው ነው የታተመው። ሶስተኛ ይሄኛው ነው የታተመው።
ይሄ ስንት 100 ብር ነበር ማለት የመጀመሪያው 100 ብር ነበር።
አዎ፣ ሁሉም የየራሳቸው ያው ከ100 ጀምሮ አለ። 500ም አለው። 500ም አላቸው እነዚህ ብሮች። ከዛ ቀጥሎ ከታለር ቀጥሎ ዶላር ነው። ዶላሩን ግን በተለያየ አመት ዶላር እየተባለ አፄ ኃይለ ሥላሴ እስከነበሩበት ደርግ ከመምጣቱ በፊት ማለት ነው ድረስ ያው ተቀያይሯል ብሮቹ። እዚህ ድረስ ያለው ወደ ዶላር ታለር፣ ከዛ ዶላር፣ ከዛ ነው ወደ ብር የመጣ ነው ማለት ነው።
በዶላር ነበር።
ከዛ የደርግ ብር ይቀጥላል። ከዛ የኢህአዴግ።
አዎ፣ እነዚህ እንኳን የቅርብ ትውስቶቻችን ናቸው። አብዛኞቻችሁ የምናውቃቸው ነበር። ከዛ እስከ ቅርብ ጊዜ እስከተቀየረበት ድረስ አለ።
እዚህ ድረስ ያው የተለያዩ ብሮች ስላሉ ነው። እዚህ ድረስ አሁን የተቀየረው የመጨረሻው አሁን የምንጠቀምበት ገንዘብ ማለት ነው ይሄኛው።
የመጀመሪያው ዶላር ነው አይደል?
አዎ፣ ይሄ ዶላር አሁን የሚጠቀሙበት ዶላር ነው። By the way ግን ዶላር ከዶላር ውስጥ ደግሞ በጣም አሜሪካ ውስጥ ራሱ ብዙ አያገኙትም። ይሄንን $2 እንደ lucky ሰው ነው የሚያገኘው ነው የሚሉኝ ብዙ ነጮች አሜሪካኖቹ። እችኛዋን ዶላር ማግኘት በራሱ $2 ብዙ አትታተምም ይሁን አላውቅም፣ በየሰው እጅ አታገኘውም። ይሄን ያገኘ ግን እንደ lucky ሰው ነው፣ ራሱ አይጠቀምበትም ነው፣ ኪሳቸው ውስጥ ያደርጉታል እና ይይዙታል።
አይጠቀሙበትም፣ ይይዙታል፣ በቃ
Lucky ሰው ነው የሚያገኘው ነው የሚሉት። ስለዚህ ያንን እድልህን አሳልፈህ አትሰጥም አይነት ነገር ይመስለኛል። እና እነሱ አሁን በእድል የሚያምኑ አይመስለኝም አይደል? አይመስልንም፣ ግን lucky ሰው ነው ይላሉ። እድለኛ ሰው ናቸው።
ወደ ካናዳም አለ አይደለ?
ካናዳ አለ፣ አውስትራሊያ አለ፣ ሳማኦ፣ እነዚህ አይስላንድ ሀገሮች ሁሉ ያው ብዙ መከራ አይቼባቸው እነዚህን ገንዘቦች እነዚህ አይስላንዶቹ በጣም ማግኘት በጣም ከባድ ነው።
10 ቢሊዮን ዶላር በአንድ የብር ኖት ላይ። ይሄማ ምን ይከብዳል ሆነ ለመናገር። አሁን አለ ይሄ ነገር ወይስ ይጠቀሙታል?
እኔ እንግዲህ በአንድ ወቅት አሳትመውት ራሳቸው ይጠቀሙበት የነበረ ገንዘብ ነው። የቅርብ ነው ዓመተ ምሕረቱ። ስለዚህ የሚጠቀሙት ይመስለኛል።
10 ቢሊዮን ዶላር ብዙ ነው። በጣም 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 ብዙ ነው።
በቁጥር ከሆነ ማለት ነው። ትንሿ ደግሞ ቅድም ያው
የአሜሪካ $2 አይቻለሁ ትንሹ ከዛ በተረፈ ሌላም አይቻለሁ።
$2 አለ። በሳንቲም ደረጃ
እዚህ ጋር አንድ አራተኛ የሚል ደግሞ አይቻለሁ።
አንድ አራተኛ ደግሞ የኩዌት ነው። የኩዌት ብር በእኛ ሀገር ምንዛሬ ከፍተኛ ነው። ግን 25 ሳንቲም አልኳት አንድ አራተኛ በሳንቲም ደረጃ በሳንቲም ነው የምናውቃት እኛ 25 ሳንቲምን፣ ግን በዚች በአንድ ትንሽዬ ወረቀት የገንዘብ እንትን አላቸው ሳንቲም ማለት ነው። አንድ አራተኛው።
የብር ኖቷ ራሱ ወረቀቷ ማነሷ ነው ራሷ። ስታየው ግን ሁሌ የምትገረምበት የትኛው ነው የብር ኖት ነው አንተ?
በአልበም ደረጃ ሁሉንም ሳየው በጣም ነው ደስ የሚለኝ፣ ደስ የሚል ስሜት አለኝ።
አዳዲስ የብር ኖቶች ደግሞ እመለከታለሁ። ምንድን ናቸው እነዚህ? የተለየ ነገሮች አሉ? የታሸጉም ነገር ናቸው።
አዎ፣ እሱኛው ዓለም ላይ ብር አታሚ ድርጅት ነው። ይሄንን test note ብሎ test ሲያደርግ ቀድሞ አንድ ገንዘብ ሊያሟላ የሚገባውን quality እንትን ከማድረጉ በፊት እሱን አትሞት ነው። ወደ ውስጥ ስንገባ ግን አንድ ማሳይህ ብር አለ። ለታዋቂ ሰዎችም እንደዚህ አትሞላቸዋል። ገንዘብ የሚያትም ድርጅት ማለት ነው። እነዚህ ገንዘቦች ሊዮናርዶ ዳቪንቺ፣ እነ ጁሊያን ቨርን እና ቤትሆቨን፣ እነዚህ ደግሞ ዓለም ላይ ትልቅ ስራ የሰሩ ሰዎችን ለማስታወስ የተሰራ መገበያያ አይደለም።
እንጂ መገበያያ የብር ኖቶችን እንዲሁም ደግሞ ሳንቲሞችን በደንብ ሰቅ ባለ ገንዘብ እንግዛ ያለ ሰው የለም?
አዎ አለ። በኤምባሲ ነው እንደዚህ በኤምባሲ አጋጣሚ አንድ አምባሳደር አግኝቻቸው ሽጥልኝ ምናምን አሉኝ። እኔ ይሄንን አልሸጥም አልኳቸው። ጥሩ ብር ሰጥተው ነበረ።
ያሳሳነ ብሩ።
አዎ፣ ያ ምንም ግን እኔ የለፋሁበትን አመት ነው የማስበውና ወደፊት ራዕይ ይኖረኛል። ሰው ስትለፋ ስትደክም በፊት ለስሜት ብቻ ብለህ ነበረ። በኋላ ግን ነገሮችን እንትን ስታረግ ትልቅ ደረጃ ላይ እንዲደርስ እፈልጋለሁ ይሄ ነገር እና እንዴት እምቢ ትላለህ? እንደውም ያው እኛ እዚህ ኢትዮጵያ ውስጥ ምንም አይገርምም ይሄን ነገር። ለምን ምን ያህል ያወጣል ጥያቄው እሱ ነው። ለምን አይመነዘርም? መንዘረህ ለምን እንዲህ አታደርግም ምናምን ነው። ከዛ ውጪ ግን ይሄን 30 ዓመት ያክል ለፍቼ ደክሜበት አንስቼው ብሸጠው ምናልባት መኪና ወይ ቤት ነው የሚገዛልህ። ግን ምንድነው ደስታ አይሰጥህም።
አይሰጥም። ልክ ነው። እዚህ ጋር የቢትኮይን እንመለከታለን። ብዙ ጊዜ ምናባዊ የመገበያያ የሚባለው አይደለ?
አዎ።
በእርግጥ ይሄ አሁን ምንም ጥቅም የለውም፣ valueless ነው አይደለ? አዎ። ይሄንስ እንዴት ነው ያገኘው?
ይሄንንም አንድ ከሚኪ የሚባል ከኖርዌይ በጣም መልካም ልጅ ነው። እንደዚህ ሚዲያ ላይ አይቶኝ ነው የላከልኝ። የሚፈልጋቸውን ገንዘቦች አጣኋቸው ያልኳቸውን ገንዘቦች የሚልክልኝ ልጅ ነው። ይሄንንም ያዘው ያስፈልግሃል በሚል እሱም ስለሚወድ collect ማድረግ ይሄንን ልኮልኝ ነው ይዞልኝ መጥቶ ነው። ቢትኮይን sample ኡ ማለት ነው።
Sample ኡ እንጂ በጣም ውድ እንደሆነ አውቃለሁ።
አዎ ውድ ነው በጣም።
አንዱ ቢትኮይን ህይወትህን ሊቀይር ይችላል።
በጣም።
መልካም። እሺ፣ እዚች ጋር ደግሞ የምመለከታት ነገር አለ፣ በ box ነገር በሳጥን ነገር ምንድን ነው?
ይሄ የአሜሪካ ሳንቲም ነው። አይከፈትም።
አይከፈትም።
በቃ እንደዚህ አድርገው ለማስተዋወቅ፣ ሀገራቸውን ለማስተዋወቅ በዚህ ደረጃ ነው እነሱ የሚሰሩት። ሳንቲማቸውን በዚህ ልክ አድርገው ታሽጎ አይከፈትም።
ስለዚህ እንደ ስጦታም ይሰጣል፣ ሰው ይዞት ይሄዳል። አሁንም እነዚህ ይጠቀሙበታል ወይስ?
ሳንቲሞች ናቸው፣ የአሜሪካ ሳንቲሞች ናቸው።
በጣም መልካም። እሺ፣ ወደ ሌሎች በብዛት ሳንቲሞች የተሰበሰበበት አለና ልዘረግፈው ነው ይሄንን ሳንቲም። እስቲ በተወሰነ ልክ ነኝ? እንደዚህ ነው ልክፈተው?
ልክ ነው።
እሺ፣ ይዘርገፍ። እርግጠኛ ነህ?
አዎ።
ልዘርግፈው፣ ዘርግፈው እንዳይንጫጫ የተወሰነውን ብቻ ላድርገው።
ግማሽ አድርገውና በቃ እንደዚህ ገልበጥ ጎንበስ አታርግ።
አሁን እያንዳንዱ ታውቃቸዋለህ አንተ?
ያው ማንበብ ይኖርብሃል። እንደ ወረቀት ገንዘቡ አይደለም።
አንዳንዱ የእንግሊዝኛ ብቻ ሳይሆን አረብኛም አለ፣ French አለ፣ የተለያዩ የዓለማችን ቋንቋዎች የተጻፉበት ናቸውና እንዴት ነው የምታስታውሰው ነው የምታውቃቸው እነዚህ?
ሌላም አለ። የማውቃቸው ንባብ ይኖራቸዋል። አለበዛ ደግሞ
አሁን ይሄን እስቲ ዝም ብዬ ራንደም አንዱን ልስጥህ፣ የሚለዩ ናቸው ወይም ይሄንን?
ይሄ አሁን ያው ስለምታውቀው ማለት ነው። አረብኛ አልችልም፣ ግን የሳዑዲ ሳንቲም ነው።
የሳዑዲ ሳንቲም ናቸው። Okay።
ቅድም ዛጎል ብዬ ነበር፣ አላወካትም። ስለዚህ ውስጥ ነው ያለችው፣ እዚህ ውስጥ ነው ያሉት።
Okay፣ እሺ።
ዘርግፋቸውና
ስለዚህ እቺ ናት ዛጎል የምትለው ደግሞ እቺ ናት።
ዛጎል ማለት እሷ ናት። እሷም መገበያያ ገንዘብ ነበረች በድሮ ጊዜ።
ይሄ ግን ብዙ ጊዜ እናቶች በፊት በፊት
ሲያዝሉ አንቀልባ የሚባለው ጫፉ ላይ እንደ ጌጥም ያው ድምፅም ስላለው ልጅ ለማስተኛት ዝም ለማስባል የሆነ ነገር ለማሰማት ይመስለኛል ያንን የሚጠቀሙት።
ስለዚህ ያ ነው ራሱ ነው አይደለ?
ራሱ ነው።
ስለዚህ ያ በፊት የመገበያያ ነበር በኢትዮጵያ ውስጥ።
No፣ ኢትዮጵያ ውስጥ አይደለም፣ ኤዥያ ውስጥ ነው።
ኤዥያ ውስጥ ነበር።
እኛ ሀገር አፍሪካ ሀገር የምንጠቀመው ይሄ አሞሌ ጨውን ነበር አፍሪካ ሀገር።
ሌላው እነዚህ ጋር የምንመለከታቸው ምንድን ናቸው? እዚህ ጋር
እነሱም እንግዲህ የሳንቲሞች ናቸው እነዚህ ሁሉም። ያው እኛ ሀገር እንዲህ አይነት አልበም ያው ልታገኝ አትችልም፣ የለምም። ከአሜሪካ ነው የመጣልኝ። ለሳንቲም ተብሎ ያው ለ collector ትልቅ ቦታ ነው ያላቸው በነገራችን ላይ ውጪ። ያው እኛ ሀገር እነዚህ ብዙ እንደ ቅንጦት ነው የሚታየው። ስለዚህ ይሄ የብር አልበም ነው። ሳንቲሞችን እንደዚህ በእንትን የምታስቀምጥበት አልበሞች ናቸው። እዚህ ጋር
ሌሎችም አሉ።
ይሄንን ስጀምር ከራሳችን ከሚኒሊክ የሚኒሊክ ሳንቲም
በሳንቲም ደረጃ
በሳንቲም ደረጃ የነበረን 1895 ይመስለኛል።
ስንት ሳንቲም ነበረች?
ጠጋ አድርገህ ከፈለክ ያት
በዚህ ማየት ይቻላል።
ዓመተ ምሕረቱን በእንትን የተጻፈ ነው። 1895 ዓመተ ምህረት የታተመ ነው። ንጹህ ብር ነው በነገራችን ላይ እንጠቀም የነበረው እሱም በሚኒሊክ ጊዜ ከሱ ጀምሮ የአሜሪካ፣ የጣሊያን
እስካሁን ያለው የኛ አለ እስከ 25 ሳንቲም ወይም ስሙን 1 ሳንቲም ድረስ።
1 ሳንቲም ድረስ። 1 ሳንቲም።
አሃ፣ እሱ ደግሞ የኤርትራ የብር ኖት ነው።
ናቅፋ ይባላል። ናቅፋ ትግል የጀመሩበት ተራራ ይመስለኛል። ናቅፋ ማለት በሱ ነው ስያሜያቸውን ያደረጉት።
ስለዚህ 100 አለ፣
100፣ 50፣ 20።
ይጠቀሙበታል። አሁንም በጣም ጥሩ።
አዎ፣ የሚጠቀሙበት ገንዘብ ነው።
ሳውዝ አፍሪካ እንመልከት። ሳውዝ አፍሪካ ስንመለከት ደግሞ ያው የነጻነት ታጋዩ ማንዴላ አለ።
ማንዴላ አሉ።
እንደ ቀደም ሲል እንዳልኩት ነው፣ አብዛኛውን ጊዜ ፖለቲካም ኢኮኖሚ የብር ኖታቸው ላይ የራሳቸውን ታሪክ የሚያንጸባርቁበት መንገድ አንዱ ነው። አሁንም ድረስ የብር ኖቱ ላይ አለ አይደለ? የሳውዝ አፍሪካ
የሚጠቀሙበት ገንዘብ ነው። የባለፈውም ነበር። በጀርባ ደግሞ የተለያዩ እንስሳቶች አሉበት። ይሄ ኬንያ ነው።
የኬንያ
አሁን የሚጠቀሙበት ድረስ ማለት ነው። ይሄኛው
1000 የብር ኖት አላቸው እነሱ በድፍኑ ማለት ነው አይደለ?
ይሄ ደቡብ ሱዳን ነው።
የደቡብ ሱዳን።
ይሄ ሱማሌና ይሄኛው ሶማሌላንድ ነው።
ሁለቷ።
ይሄ የሊቢያ ጋዳፊ ነው።
የቅርብ ጊዜ ትውስታ ነው። ብዙ ታሪክ
ጋዳፊያችን ነው። አሁን ግን ገንዘባቸው ተቀይሯል።
ወደዚህ ተቀይሯል አሁን ያለበት አይደለ?
ይሄ አሁን የጅቡቲ ነው። አይተው ታውቃለህ?
1000 አለ። አዎ፣ የመጀመሪያ ጊዜ ሳይሆን
ጅቡቲ ገንዘብ ነውና
ወደዚህ አይመጣም ብዙ ጊዜ አይደል?
ብዙ ጊዜ ያው ብዙ ኢትዮጵያኖች ውድም ስለሆነ ይመስለኛል ብዙ ኢትዮጵያኖች ይሄዳሉ፣ ይመጣሉ፣ ወደብ ደርሰው ነው የሚመጡት። ስለዚህ በጣም ርካሽ ቢሆን ኖሮ ሰው ይዞት መጥቶ አየው ነበርና እኔ ከዛ ነው ልጆች ገዝተውልኝ የመጡት።
የሚሰጠው በጣም ጥሩ።
የኮሪያ አለኝ፣ እስቲ ላሳይህ።
ሰሜን ኮሪያ እስቲ እንግዲህ አዎ
ሰሜን ኮሪያ ከባድ የነበረው ገንዘብ ይሄ ነው ያለኝ።
ስንት ሀገራቶች አሉ አሁን?
228 ሀገራት በገንዘብ ኖቱ አለኝ።
የብር ኖቱ አለ። እሺ፣ በሳንቲም ደግሞ
በሳንቲም ብዙ ነው ያለው፣ በጣም ብዙ ነው ያለው ማለት ቆጥረህ የምጨርሰው በቁጥር ከሆነ ከ2000 ምናምን በላይ ናቸው ሳንቲሞቹ፣ ያላመጣናቸውም አሉ።
አይደለ? ምንድነው እቅድ አሁን እስከ ስንት ድረስ የመሰብሰብ ነው? ወደፊትስ ምን አስበሃል?
ሙሉን የዓለም ሀገራትን ገንዘብ በእጄ መያዝ ነው።
የብር ኖቶች
ሰውም ራሱ ይሄንን ስትጋብዘው ምንዛሪ ትሰራለህ ወይ ብሎ የሚጠይቅ ሰው አለና እኔ ምንዛሪ አልሰራም፣ collector ነኝ፣ ገንዘብ ሰብሳቢ ነኝ እንጂ ምንዛሪ እንትን አለም። ነገር ግን የተለያዩ እኔ የምፈልጋቸው ገንዘቦች ካገኘው ግን ያው ገዛቸዋለሁ ለማስቀመጥ እንጂ እኔ ይሄንን ገንዘብ እንትን ሌላ አይደለም እላቸዋለሁ።
ሌላ አይደለም።
እና ያንን የድጋፍ ወረቀት ረዳት ፕሮፌሰር ነብዩ ባዬ ሀሳቤን ተረድተው የድጋፍ እና የእውቅና ደብዳቤ እንዲሰጠኝ ጠይቄያቸው በወቅቱ ሰጥተውኝ አሁን በነፃነት አልበሜን ይዤ ብዞር ያ የመንግስት ድጋፍና ኤምባሲዎችም ይጠይቁኝ ስለነበረ ነው።
ተንቀሳቀስክ ነው።
በእርግጥም እስቲ ከመንግስት የተሰጠህ የእውቅና ወይም የድጋፍ ደብዳቤ አለ ወይ፣ ገንዘቡን ምን ልታደርገው ነው የሚል እንትን ስለነበራቸው ነው። እና እሳቸውን በዚህ አጋጣሚ ማመስገን እፈልጋለሁ። ለክብርት ከንቲባ ወይዘሮ አዳነች አበቤም መልእክት ላስተላልፍላቸው፣ ይሄ ነገር እኔ ጋር ከሚቀመጥ ቦታ ተሰጥቶት አንድ ሙዚየም ቢሰጠው እዛ ቢታይ ሀገር ይጠቅማል፣ ለሀገር ገቢ ያስገኛል።
ይቻላል።
የሚፈልጉ በጣም የውጭ ሀገር ዜጎች እንዲህ አይነት ነገር ማየት በጣም ነው ደስ የሚላቸው። ብዙ ነጮች እንደውም ይሄን እዚህ ሀገር አልኖርክም ወይ ይሉኛል። እኔ እዚህ ሀገር ነው የምኖረው። በኤምባሲ ደረጃ ይሄንን ልግዛህ ያሉ ሰዎች እኔ ያጣሉ ብዬም አላስብም ነበረ። ነገር ግን ይህን ጥያቄ እኔ ውድቅ አድርጌያለሁ። አገሬ ውስጥ ይሄ ተቀምጦ ቢጎበኝ ሰው የማያውቀውን ነገር ያያል፣ ያውቃል ብዬ አስባለሁ። በአንድ ቦታ ዓለምን እንደመጎብኘት ነው።
በጣም በጣም በጣም። ወደ ሳንቲሞቹ እንመለስ ደግሞ ሳንቲሞቹ እነሱ ያመጡ ናቸው።
እነዚህ ሳንቲሞች ከአውስትራሊያ ነው በእንደዚህ መልክ ታሽገው ነው የሚሸጡት እና እንደዚህ አድርገው የሚሸጡ አዎ፣ አሁን ዓለም ላይ እኮ እንደዚህ አሉ፣ ለሚፈልጉ ሰዎች ለ collector ኦች የሚሸጡ በእንደዚህ መልክ ታሽገው ታሽገው።
ተላኩ ይሸጣሉ እንደዚህ።
ይሄን ደግሞ ቤሩት ትባላለች ከአውስትራሊያ። እነዚህን ሳንቲሞች እሷ ናት ይህንን ሰብስባ ገዝታልኝ የመጣችው።
መልካም። ያላነሳነው ሀሳብ ካለ ምናልባት ከኔ የቀረ ነገር ካለ እሱን እናንሳ እስቲ።
ከህፃን ማርያም ከማል ትባላለች፣ ከኖርዌይ ነው የምትኖረው።
Okay
እሷን ማመስገን እፈልጋለሁ። ናቲን ከአሜሪካ እንደዚሁ በጣም እጅግ በጣም ነው የማመሰግነው።
በጣም አሪፍ።
ከዛ ተረፈ ደግሞ ባለቤቴን ልጆቼን ደግሞ ይሄን ሀሳቤን ስለሚደግፉልኝ ስለሚወዱልኝም የእነሱ ድጋፍ ባይታከልበት እንዲህ ማድረግ አይቻልም።
አይቻልም።
ምክንያቱም ከቤት ላይ እያጎደልክ ነው ይሄንን የምትሰበስበው እንጂ ኖሮኝ ተርፎኝ አይደለም።
አዎ በጣም ጥሩ። በጣም ነው የምናመሰግነው።
ለነበረን ቆይታ። በእኔ በኩል ግን በርታ፣ ጠንክር። በእርግጠኝነት ሌሎችም ይህንን የሚመለከቱት ተመልካቾቻችንም በተለያየ ዓለም ሀገር ላይ ያሉ ሰዎችም ይህን ነገር ሲመለከቱት በእርግጠኝነት ጎደለ የምትለው ወይም ደግሞ በእጃቸው ያለ ለነሱ ቀላል ነገር ሊልኩልን እንደሚችል ተስፋ አድርጋለሁ።
እንዲታይ ስላረጋችሁ ማለት ነው።
ስለዚህ ከዚህ ውስጥ በአንዱ ሻይ ቡና እንበል።
አይ፣ በራሴ።
በራስ ልጋብዝ። መልካም፣ ውድ ተመልካቾቻችን እዚህ ጋር እንሰነባበታለን። ቀሪ የአዲስ መዝናኛ ፕሮግራሞች ግን ወደ እናንተ ይደርሳሉ።